ሰላም ሰላም፣ ይህ ከስፖርቱ ዓለም ነው። ውድ ተመልካቾቻችን በያላችሁበት ሰላም እንደሆናችሁ ተስፋ እናደርጋለን። በዛሬው የመረጃ ፕሮግራማችን አዳዲስ ስፖርታዊ መረጃዎችን ይዘን መጥተናል። ቻናሉን like፣ share እንዲሁም subscribe ማድረግ እንዳይረሳ። ቀዳሚ መረጃ ያደረግነው የፔፕ ጋርዲዮላና የጆዜ ሞሪኒዮን የቃላት ጦርነት ይመለከታል። ሰሞኑን ሚዲያዎችን የተቆጣጠረው ይህ የሁለቱ ታላላቅ አሰልጣኞች የቃላት ጦርነት የሚጀምረው ማንቸስተር ሲቲ በሊቨርፑል 2-0 በተሸነፈበት ምሽት ነበር። ሊቨርፑሎች ፍጹም የበላይነት ባሳዩበት ጨዋታ የጨዋታው መገባደጃ ደቂቃዎች ላይ የሊቨርፑል ደጋፊዎች የፔፕ ጋርዲዮላን ስም እየጠሩ በጠዋት ትባረራለህ እያሉ ማብሸቅ ይጀምራሉ። ፔፕም ስሜቱን መቆጣጠር ስላልቻለ ወደ ደጋፊዎቹ ፊቱን አዙሮ ስድስት ጣቱን በማሳየት ስድስት የፕሪምየር ሊግ ዋንጫ እንዳነሳ ያሳያቸዋል። ከጨዋታው መጠናቀቅ በኋላ በነበረው press conference ላይ ከጋዜጠኞች እንዲህ ሲል ጥያቄ ይቀርብለታል። ጆዜ በዩናይትድ እያሉ የአሰልጣኝነት ስንብታቸው አካባቢ ከሊቨርፑል ደጋፊዎች ተመሳሳይ ትችት ቀርቦባቸው ለደጋፊዎቹ አንተ የሰጠውን አይነት ተመሳሳይ ምላሽ ሰጥተው ነበር፣ ያንተ አስተያየት ምንድን ነው ሲሉ ይጠይቁታል። ጋርዲዮላም ጆዜ ያሸነፈው ሶስት ዋንጫ ነው፣ እኔ ግን ስድስት ነው ሲል ይመልሳል። ታዲያ እንኳን ተነካክተው እንዲሁም ነገረኛ ባህሪ እንዳላቸው የሚነገርላቸው ጆዜ ሞሪኒዮ ምላሽ ለመስጠት አልዘገዩም። በቱርክ ሱፐር ሊግ ፌነርባቼን በማሰልጠን ላይ የሚገኙት ጆዜ ሞሪኒዮ ሲመልሱ እኔ ሶስት ዋንጫ ያሸነፍኩት ያለምንም ክስ ነው። ጋርዲዮላ ስድስት ዋንጫ ሲያሸንፍ 150 ክስ እያለበት ነው። አጭበርብሬ ዋንጫ ከማነሳ ዋንጫ አለማንሳት እመርጣለሁ ሲሉ አስገራሚ ምላሽ ይሰጣሉ። ትልቅ የሚዲያ ርዕስ ያገኙት ትላልቆቹ ሚዲያዎች የጆዜን መልስ ይዘው ወደ ፔፕ ጋርዲዮላ ይመለሳሉ። ፔፕም እንዲህ ሲል ምላሹን ይሰጣል። የተናገርኩት ለቀልድ ነበር። ጆዜ ስለከፋው ይቅርታ መጠየቅ እፈልጋለሁ። ነገር ግን ምናልባት ጆዜ እኛም በሊግ አንድ ወይም በኮንፈረንስ ሊግ ሊያዩን ከሚፈልጉ ሰዎች አንዱ ሊሆን ይችላል። ለጆዜ ማለት የምፈልገው ጥፋተኛ ተብለን እስካልተወሰነብን ድረስ ነፃ ነን ሲል መልስ ሰጥቷል። ፖርቹጋላዊው አሰልጣኝ the special one ጆዜ ሞሪኒዮ ምላሻቸው እየተጠበቀ ነው። በተያያዘ መረጃ በማንቸስተር ሲቲ ላይ የቀረቡት 115 ክሶች የማዳመጥ ስራ እንደተጠናቀቀ እውቁ ጋዜጠኛ ፋብሪዚዮ ሮማኖ ዘግቧል። በታላቅ ውጤት ማጣት ውስጥ ለሚገኙ ሲቲዎች ጥሩ ዜና አይመስልም። ባለፉት ሳምንታት ካደረጓቸው ዘጠኝ ጨዋታዎች ስድስቱን ተሸንፈው ሁለት አቻ ወጥተው ማሸነፍ የቻሉት አንድ ጨዋታ ብቻ ነው። ከክሪስታል ፓላስ ጋር አቻ ከተለያዩ በኋላ አስተያየቱን የሰጠው ፔፕ ጋርዲዮላ ይህ season ለእኛ የመሰቃየት season ነው። አሁን ላይ ፕሪምየር ሊጉን ስለማሸነፍ ማውራት አንችልም። ከምርጥ 11 ተጫዋቾቻችን ሰባቱ ጉዳት ላይ ናቸው። ከፓላስም ጋር ውጤት ተጋርተናል። ለተጫዋቾቼ በራሳቸው እንዳያዝኑና ከዚህ የባሰ ነገር ሊመጣ እንደሚችል ነግሬያቸዋለሁ። ነገር ግን ጠንክረን ሰርተን በቀጣይ season ዋንጫ አንስተን ራሳችንን የምናስደስትበት ነገር ሊመጣ እንደሚችል ነግሬያቸዋለሁ ሲል ተናግሯል። ሮቤርቶ ዲዘርቢ አንድ አስገራሚ አስተያየት ሰጥተዋል። ብራይተንን በታሪኩ ለመጀመሪያ ጊዜ ለዩሮፓ ሊግ ያበቁት እኚህ አሰልጣኝ በአሁኑ ሰዓት በፈረንሳይ ሊጓን ኦሎምፒክ ማርሴይን በማሰልጠን ላይ ይገኛሉ። ክለባቸውም ከፒኤስጂ በ5 ነጥብ ዝቅ ብሎ ሁለተኛ ደረጃ ላይ ይገኛል። ታዲያ ሰሞኑን በሰጡት አንድ አስተያየት የልምምድ ሜዳ ውስጥ አንድ ሻንጣ ባይ አቃጥለዋለሁ ሲሉ አስተያየት ሰጥተዋል። ተጫዋቾቼ በዚህ ሰዓት ስለ በዓል እንዲያስቡ አልፈልግም ሲሉ ተናግረዋል። ይህንን ያሉት የፈረንጆቹ አዲስ ዓመትን መምጣት ተከትሎና ከዚህም ጋር ተያይዞ ከሚመጡት ተደራራቢ የጨዋታ ውጥረቶች ጋር በመነሳት ነው። የቼልሲው አለቃ ኢንዞ ማሬስካ ኮል ፓልመርን አሞካሽተውታል። ኮል ፓልመር ከምርጥ ተጫዋቾች አንዱ ተደርጎ ሊቆጠር የሚችል ነው። እግር ኳስን ይወዳል፣ ባህሪውም በጣም ምስጉን ነው ሲሉ አስተያየት ሰጥተዋል። በአሁኑ ሰዓት ያሉ ወጣት ተጫዋቾች አንድ ጨዋታ ጥሩ ከተጫወቱ ባህሪያቸው ይቀየራል። ፓልመር ግን ሁሌም ተመሳሳይ ነው ሲሉ አወድሰውታል። እንደሚታወቀው ቼልሲዎች ሳይጠበቅ ጥሩ የውድድር ጊዜን እያሳለፉ ይገኛሉ። ከቡድኑ ቁልፍ ተጫዋቾች አንዱ ደግሞ ኮል ፓልመር እንደሆነ ይታወቃል። ክርስቲያኖ ሮናልዶ ለሀገሩ ልጅና ለቀድሞ የቡድን አጋሩ ሉዊስ ናኒ የእንኳን ደስ አለህ ምኞቱን አስተላልፏል። ሀገራቸውን ወክለው በፖርቹጋል እንዲሁም በክለብ ውድድር የማንቸስተር ዩናይትድን መለያ በመልበስ በርካታ ድሎችን አሳክቷል። ከሰሞኑ ሉዊስ ናኒ በበርካታ ክለቦች ውስጥ ሲጫወት ከቆየ በኋላ ጫማውን መስቀሉን ይፋ አድርጓል። ይህንን ተከትሎ ነው ክርስቲያኖ ሮናልዶ "Well done and congratulation" ብሎ በ social media ገጹ ላይ ለሉዊስ ናኒ ያለውን መልካም ምኞት የገለጸው። የኢንተር ሚያሚ ፕሬዚዳንት ጆርጌ ማስ ሊዮነል ሜሲን እስከ ፈረንጆቹ 2026 የሚያቆይ ኮንትራት የማስፈረም እቅድ እንዳላቸው ተናግሯል።
በ2026 አዲሱ ስቴዲየማችንን እሱ እንደሚከፍተው በጣም እርግጠኛ ነኝ። እኛ የምንፈልገው ይህንን ነው ሲሉ ተናግረዋል። ጨምረውም በረፍት ወቅት ከሜሲ ጋር ቁጭ ብለን እናወራለን። ተስፋ የማደርገው ጤናው እስከፈቀደለት በሮዙ መለያ እናየዋለን ሲሉ ተናግረዋል። የ37 ዓመቱ ሊዮኔል አንድሬስ ሜሲ አሪፍ የሚባል season ከኢንተር ሚያሚ ጋር ማሳለፉ ይታወሳል። የ MLS MVP award ወይም Most Valuable Player ተብሎ መመረጡ ይታወሳል። ሜሲ ምን ሊወስን ይችላል የሚለው ብዙዎች በጉጉት የሚጠብቁት ነገር ነው።